እግዚአብሔር ይመስገን ሁላችንንም በሰላም በጤና ጠብቆ እንደገና ደግሞ በዚህ በመሰለው ፕሮግራም ከፊታችን ደግሞ ትልቁ የፋሲካ በዓልን እንድናከብር ይህንን እድል ለሰጠን እግዚአብሔር ለአምላካችን እጅግ አድርገን እናመሰግናለን። ሁላችሁንም እዚህ የተገኛችሁ እንግዶችን ከኢፌዴሪ ከሴቶች ጉዳይና ማህበራዊ ከሴቶችና ከማህበራዊ ጉዳይ ሚኒስቴር እንግዶች አሉ። የእነ አቶ አለማየሁ department አለ። ይህንን የልዩ ድጋፍ የሚያስፈልጋቸውን ልጆች የሚያግዝ በፌዴራል ደረጃ የተቋቋመ መስሪያ ቤት አለ። የእነሱ መስሪያ ቤት ከእሳቸው ጋር የመጡትን የስራ ባልደረቦች በሙሉ እንኳን ደህና መጣችሁ ለማለት ነው። ከዛ በመቀጠል ደግሞ ከንፋስ ስልክ ላፍቶ ክፍለ ከተማ የሴቶችና የህፃናት department አለ። ከዛ ደግሞ የወረዳ 15 ወይዘሮ ሀረግ አጠገባችን ትገኛለች። የእሷም የስራ ባልደረባ አሉ። ሁላችሁንም እንኳን ደህና መጣችሁ ለማለት እፈልጋለሁ። እንዲሁም ጥሪ የተደረገላችሁ እንግዶችና የሚዲያ አካላት እንኳን ወደ ትኩረት ለሴቶችና ለህፃናት ማህበር ግራር መንደር ወይም ደግሞ God's House ወደምንለው ማዕከል እንኳን በሰላም መጣችሁ። እንኳን ለፋሲካ በዓል ሁላችንንም በሰላም አደረሰን። እንደሚታወቀው ትኩረት ለሴቶችና ለህፃናት ማህበር 17 ዓመት ሆኖታል ከተቋቋመ። በዚህ በ17 ዓመት ውስጥ ከ12,000 በላይ ሰዎችን ሲረዳ ቆይቷል። በተለያዩ ክልሎች ላይ ስንሰራ ነበር። አዲስ አበባ ዋናው ማዕከላችን headquarter ቢሯችን ነው። እንግዲህ ይህንን ሁሉ ጉዞ ተጉዘን እግዚአብሔር ረድቶን ደግሞ ይህንን አሁን የምንገኝበትን ግራር መንደር ወይም የእግዚአብሔር ቤት God's House የምንለውን ማዕከል 8 ወር ባልሞላ ጊዜ ውስጥ ተገንብቶ እንደገና ደግሞ ባለችን ትንሽ ቦታ ላይ በየቀኑ ሊውሉ የሚችሉ እናቶችና ልጆችን የስልጠና ማዕከልም አለን። በተለይ ቤት ውስጥ ድጋፍ ሳያገኙ፣ ትምህርት ሳያገኙ፣ ሕክምና ሳያገኙ፣ ወጥተው ሳይጫወቱ ባላቸው የአካል ውስንነት ምክንያት ተገልለው ያሉ ህፃኖችን እነሱ ደግሞ ስላሏቸው እንደዚህ አይነት ልጅ ስላላት እናት በቤት ውስጥ ስራዋን ጥላ ማህበራዊ ነገሯን ጥላ ቤት ውስጥ የተቀመጠች እናት አለች። ስለዚህ ይህቺ እናት ደግሞ ወጥታ አንገቷን ቀና አርጋ ሁሌ ያለቀሰች ቤት ውስጥ መኖር የለባትም። ልጆቹም ደግሞ እንደ ማንኛውም ህፃን ልጅ ሳይጫወቱ ሳይባርቁ ማደግ የለባቸውም። ምንም አይነት የአካል ውስንነት ቢኖር መደገፍ ይቻላል፣ መሻሻል ይችላል። ከዛም አልፎ ደግሞ ማህበረሰብን፣ አገርን፣ ራሳቸውን የሚደግፉ ልጆች እንደገና ለሀገሯ የፖለቲካ፣ የኢኮኖሚ፣ የማህበራዊ ለውጥ የምታመጣ እናትም መሆን ትችላለች። ስለዚህ እነኝህን እናቶችና ልጆች በመደገፍ ሀገራዊ ለውጥ ማምጣት ስለሚቻል እነሱም ደግሞ እንደ ማንኛውም የህብረተሰብ ክፍል በሀገር ውስጥ ባለው በመንግስት መዋቅር መጠቀም መታቀፍ ስለሚገባቸው እሱን ታሳቢ አድርገን ባለፈው ትዝ ይላችሁ ከሆነ ሚያዝያ 6 15 ቀን ገደማ ይሆነዋል ድምፅ ለሌላቸው ድምፅ እንሁንላቸው በሚል መርህ ከ700 በላይ ሰዎች በተገኙበት ትልቅ የ mass ስፖርት አድርገናል። በዛም የተነሳ ብዙ ውጤቶችን አግኝተናል። ለዚህ በመጀመሪያ እግዚአብሔር አምላካችን እናመሰግናለን። ከውጭ ከሀገር ውስጥ የመንግስት ተቋማት፣ ግለሰቦች የረዳችሁ ያገዛችሁትን በሙሉ እጅግ አድርገን እናመሰግናለን። ዛሬ ላይ ተሰብስበን እስከ ዛሬ ከረዳናቸው ለየት ባለ መልኩ ድጋፍ እንድናደርግ አንዱ ትልቅ አስተዋጽኦ ያደረገው በ mass ስፖርት ባደረግነው ሰዎች በሚዲያ ባዩት ከካናዳ አገር ትዕግስት እና ጓደኞቿ ብቻ ሰው ከተባበረ ምን ያህል ሊሰራ እንደሚችል እንድታውቁ እፈልጋለሁ። ትዕግስትና ጓደኞቿ ብቻ 372,500 ብር ረድተዋል ለዛሬ ፕሮግራም። ይህንን ለምን እንዲሆን ያደረጉት ለእናቶቻችን በዓል ሽንኩርትም ቢያስፈልጋቸው እኛ ከሰጠናቸው ከዱቄቱ፣ ከዘይቱ፣ ከእንቁላሉ፣ ዶሮ ተጨማሪ 1500 ብር ለእያንዳንዳችሁ በእጃቸው ሊሰጡ።
ነው የምተኛው። ብዙ ስራ ከዚህ የሚቀረኝም ቤቴ ወስጄ ነው የምተኛው። ቶሎ ከተኛው 6 ሰዓት ነው የምተኛው እና post ሳደርግ 15 ደቂቃ ባልሆነው ጊዜ ውስጥ ከካናዳ ስልክ ተደወለ። ምንድን ነው፣ የትዕግስት ልጆች ያንን ያዩታል፣ እናቶቹ ሲያለቅሱ ያያሉ። ስለዚህ አንቺ ለእናትሽ ለበዓል ብር እንደምትልኪ ወደ ኢትዮጵያ፣ እኛም ጓደኞቻችንን አስተባብረን ለእነኚህ እናቶች በእጃቸው ለበዓል ከፍቷቸው እንዳይውሉ ብለው ህፃናቶች እናቶቻቸውን ቀስቅሰው ነው ይህንን ያደረጉት። ስለዚህ ባናቃቸውም ባሉበት እግዚአብሔር እድሜ ጤና ይስጣቸው። በተጨማሪ ደግሞ የእነሱ ጓደኞች እዚህ ያሉት አይ እናንተ መረዳት አለባቸው፣ ድርጅቱ ሲቆም ነው ማገዝ የሚችለው ብለው ደግሞ 80,000 ብር እርዳታ አድርገውልናል። ከዛ በመቀጠል ደግሞ የሁል ጊዜ አጋራችን የሙገር ሲሚንቶ ፋብሪካ በሚገርም ሁኔታ ሁል ጊዜ ለፋሲካና ለገና እናንተን ያስባል አይደለም? ዱቄቱንና ዘይቱን ለ150 ሴቶች ስፖንሰር በማድረግ አጠቃላይ እነሱ ያወጡት ወጪ 4,086 ብር፣ 86,750 ብር ወጪ በማድረግ የዛሬውን ፕሮግራም ስፖንሰር አድርገዋል። ቤቱ በሚሰራበት ጊዜ የ1 ሚሊዮን ብር ድጋፍና የ400 ኩንታል ሲሚንቶ support አድርገዋል። ዛሬ እዚህ ቆመንባት ሁላችንም በነፃነት የራሳችን ቤት ኖሮ አትጩሁብን ውጡልን ከሚባለው በነፃነት እንድንቆም ካደረጉት አጋሮቻችን መሀል ስለሆኑ በትኩረት ታሪክ መቼም አትረሱ። ያው ከዛ በመቀጠል ዶሮውን ስፖንሰር ያደረጉን አሁንም የትዕግስት ቤተሰቦች ናቸው። እነዚህ ከዛ በመቀጠል ደግሞ ሁለት ኤደንና ጸደይ የሚባሉ ጓደኞቼ ናቸው። ለሁላችሁም 10 10 እንቁላል ስፖንሰር አድርገዋል። እንግዲህ ይሄ ሁሉ የሆነው ከምን የተነሳ ነው? ሚዲያ፣ በዚህ አጋጣሚ ለሚዲያዎች አጨብጭቡ። ከዚህ በፊት ባደረግናቸው በእያንዳንዱ እንቅስቃሴ፣ በተለይ ከጋዜጣዊ መግለጫ ጀምሮ በተደረጉ እንቅስቃሴዎች በሙሉ ከፍተኛ የሆነ የሚዲያ ሽፋን አግኝተናል። የሚዲያ ሽፋን ማግኘታችን ደግሞ በቀላሉ ወደ ማህበረሰብ ውስጥ እንድንደርስ አድርጎናል። ለዚሁም በራሴ ስም፣ በትኩረት ስም፣ አብረውኝ በሚሰሩ በስራ አጋሮቼ ስም፣ እንዲሁም እዚህ ጋር የምታዩቸው እህቶቼ፣ እናቶቼና ወንድሞቼ ስም ላመሰግናችሁ እወዳለሁ። ስለዚህ እግዚአብሔር ቢፈቅድና እድሜ ቢኖረን የወደፊት እቅዳችን እዚች ባለችን ቦታ ላይ ground plus 9 እዚህ ጋር የምታዩዋት ባለፈው የ mass sport ያደረግንባት የመንታ ወለሉ 9 የሆነ ፎቅ እንሰራለን። እግዚአብሔር ይጀምራል፣ ይጨርሳል። አንድ ቀንም አቁሞ አያውቅም። እግዚአብሔር እዚህ ውስጥ daycare አለ ለ special need፣ ትምህርት ቤት አለ ለ special need፣ feeding center አለ ለ special need፣ የ health center አለ የካንሰር ህጻናት ህመምተኞችን ጨምሮ፣ የ gyni department ከልጅነት ጀምሮ እናት እርጉዝ ከሆነችበት ጊዜ ጀምሮ ይሄ ችግር identify ቢደረግ በቀላሉ ልጆቹ ምንም ሳይጎዱ ለቤተሰባቸው፣ ለራሳቸው፣ ለሀገርም ለወገንም የሚጠቅሙ ሊሆኑ ስለሚችሉ easily identify የሚደረግበት የ gyni ward ይኖረናል እና ቀላል አይደለም። ይህ ያለንበት center እንግዲህ ሁላችሁም አይታችሁታል። በኢትዮጵያ ቁጥር 1 የሚባለው ተቋም ነው። ይህም ደግሞ እንደዛ በኢትዮጵያ በአይነቱ የመጀመሪያ የሆነውን center ነው የምንሰራው። በሚመጡት 3 ዓመታት እግዚአብሔር ቢፈቅድ ሌላ ቦታ 5,000 ካሬ ሜትር አለን። ለልዩ ፍላጎት ላላቸው ልጆች ብቻ ትምህርት ቤት፣ ልዩ ፍላጎት ላላቸው ልጆች ብቻ የ daycare እንሰራለን። ስለዚህ ይህንን ሰንቀን መነሳታችንንና እዚህ ጋራ እናንተ ሁሌ ልጄን የማደርግበት አጣው፣ ልጅ የሚይዝልኝ ስለሌለ ስራ ሄጄ መስራት አልቻልኩም እያላችሁ መታችሁ የምታለቅሱ እናቶች እንባችሁን የሚያብስ ፕሮጀክት ነው።
ጸልዩ፣ እግዚአብሔርን ለምኑ። እግዚአብሔርን ለምነን ምንም አላጣንም። ምክንያቱም ከማንም በላይ እግዚአብሔር ትልቅ ስለሆነ፣ ሁሉን ነገር ማድረግ የሚችል ስለሆነ፣ ብሩም ወርቁም marble ኡም ምኑም በሱ የተሰራ ነው። ገንዘብም የሰጣቸው ሰዎች እግዚአብሔር ናቸው። ስለዚህ ይሄ ቤት ሲሰራ ሁለት ሰዎችን አነሳስቶ ነው በአጭር ጊዜ ሰርተን እንድንጨርስ የረዳ። አሁንም እግዚአብሔር ከአራቱ ማዕዘን ሰዎችን ይጠራል፣ ይህንን ቤት ይሰራል። በድንኳን ሳይሆን በራሳችን አዳራሽ ከዛሬ በኋላ ዓመት በዓላችንን የምናከብርበት ይሆናል። እናንተም የራሳችሁ የግል ስራችሁ ኖሮ ማድጋችሁ ሞልቶ ቀና ብላችሁ እንድትሄዱ የሚሳካበት ጊዜ ይሆናል። ይህንንም ለማድረግ ትኩረት ምን ጀምሯል? ከኦሮሚያ ህብረት ባንክ ጋር በመተባበር ለ175 እናቶቻችን revolving fund የሚሆን bank book ከፍቷል። ያ ደግሞ ምንድነው? ስልጠና እየሰጠናቸው ነው። ስልጠናቸው ምንድን ነው የሚያደርገው? መጀመሪያ ምንድን ነው የልጄ ምክንያት፣ በምን ለምን ታመመ፣ ከዛ እንዴት ነው የምንከባከበው፣ ከዛ ቀጥሎ ደግሞ ቤቴ ውስጥ ሆኜ እንዴት ነው business run የማደርገው፣ ከዛ ባሻገር ሆኖ ደግሞ home school እናደርጋቸዋለን እና የሚመጡት 6 ወራቶች ይህንን የምንሰራበት ነው። Already እርሾ አስቀምጠንላቸዋል። የሚሰሩትንም ሙያ መርጠዋል። ከዚህ በኋላ ከ1 ከ3 ወር በኋላ ወደ ተግባር የሚሄዱበት ነው። ለዚህም ደግሞ ላገዛችሁን የመንግስት ተቋማት specially ይህንን ቦታ በመስጠት፣ ችግር በደረሰብንም ጊዜ የሴቶች ጉዳይ ሚኒስቴር በተለይ በኮቪዱ ጊዜ በተለየ ሁኔታ ከተለያዩ ከመንግስት ተቋማት ውስጥ ድጋፍ ካደረጋችሁልን መሀል ስለሆናችሁ እጅግ አድርገን እናመሰግናለን። አሁንም እየተነጋገርን ነው የተሻለ ነገር ለመስራት፣ ምክንያቱም ከመንግስት ጋር ተጣምረን ከሰራን ትልቅ ለውጥ ማምጣት ስለምንችል እኛም አንድ ቀኝ እጅ ነንና ይህንን ችግር ለመፍታት partnership ኣችን እንዲጠነክር እፈልጋለሁ። ስለዚህ ጸልዩ፣ እግዚአብሔርን ለምኑ፣ በርቱ። እስካሁንም ለረዳችሁ በድጋሚ እያመሰገንኩኝ ወደፊትም በራችሁን ስናንኳኳ ባንኮች፣ ግለሰቦች፣ የተለያየ ተቋማት እባካችሁን በራችሁን ክፈቱልን፣ እጃችሁን ዘርጉልን። ለእነኚህ ሴቶች ድጋፍ ለማድረግ ነው። የእነኚህ ሴቶች እንባ ለማበስ ነው። በችግር ላይ ያሉት ህፃናትን ደግሞ ተገቢውን እንክብካቤ እንዲያደርጉ ስለሆነ አደራ ለማለት እፈልጋለሁ። ላገዛችሁን ሁሉ እግዚአብሔር ይባርካችሁ። መልካም የፋሲካ ባህል እንዲሆንላችሁ እመኛለሁ። አመሰግናለሁ።
በደንብ ሞራል ያስፈልጋል አይደለ? እስኪ አብራችሁ በዙሪያዋ ሲስተር ጋር አብሮ የሚሰሩ እጅግ በጣም መልካም ሰዎች አሉ። ዶክተር እስኪ አንድ ጊዜ ወደ መድረክ፣ ወደ መድረክ። በጣም የሚገርማችሁ እስኪ ጥሪያቸውና የእናንተ ድምፅ ድምፅ ለሌላቸው ድምፅ እንሁን የሚል ሀሳብ ያለው ትልቅ ተቋም ነው። በጣም ዛሬ የምር ዶክተር ደስ ብሎኛል። ሲስተርም የእነሱን የእናንተን ድምፅ ለመላው ዓለም እነዚህ ጋዜጠኞች አሰምተውላችሁ ድጋፍ ስለደረሱ እስኪ ለእነዚህ ወጣቶችም እድሜያችሁ ይርዘም በሏቸው። ዶክተርን የጠራኋት እንደምታዩት የውጭ ዜጋ ነው የምትመስለው አይደለ? አዎ። እና እንደው እንድትመርቋቸውም ፈልጌ ነው። ዶክተር እንደዚህ እድሜዋ ከሲስተር ጋር ሁና ብዙ ስራ የምትሰራ፣ የእናንተንም ህፃናት ልጆች በማህበረሰቡንም 24 ሰዓት እያከሙ እያገለገሉ ነው። ዶክተርም ደግሞ ከተለያዩ ድርጅት ፊት ከባድ ነው አይደለ? ሰው ፊት መቆም በጣም ከባድ ነው። ከብዙ ድርጅቶች እንግዲህ በየደጁ እያንኳኳች ለእናንተ አምጥታ በዓላችሁ እንዳያምር አድርጋለች እና ምን ያስፈልጋል? ከሞራልም በተጨማሪ ጸሎት መጸለይ ያስፈልጋልና ስራችሁ የተባረከ እንዲሆንላቸው ነው ወደ መድረክ የጠራኋቸው።
እንግዲህ ያው ዶክተርን በቅርበት ስላያት ነው የወኩ ጊዜ ስታስጎበኝ ነበረ ተቋሙን። ምክንያቱም professional በሆነ መንገድ ስለሆነ ስራችንን የምንሰራው professional ሰዎች ስለሚያስፈልጉን ከዚህ ጀርባ ከኔ ጀርባ አንደኛ እግዚአብሔር አለ፣ ሁለተኛ ይህንን ድጋፍ ያደረጉ ቤቱን ከመስራት ጀምሮ የመንግስት ተቋማት፣ ግለሰቦች፣ በውጭ ያሉ ሰዎች ሁሉ አሉ። እነሱ እናመሰግናለን በድጋሚ። ከዛ ባሻገር ደግሞ ሞግዚቶች አሉ ከልጆቹ ጋር። የእኛ ልጆች አይታችኋል፣ ወገባቸው እስኪቆረጥ ድረስ። እኔ በጣም ነው የማመሰግናቸው። እነሱ ባይኖሩ ልጆቹ መንከባከብ አንችልም። ጽዳቶች አሉ፣ ምግብ የሚያበስሉ አሉ፣ ጥበቃዎች አሉ፣ accountant አለን፣ HR አለን፣ deputy director አለን፣ program manager አሉን እነ ናርዲ ወደዚህ ኑና እነ ፍሬዎት social worker አለን፣ እነ በረከት በጣም ተቋም ነው። እዚህ ፊት ለፊታችሁ ይምጡና ካመሰገናችሁ አይቀር እኔ ሁሉም ቀኝ እጆቼ ናቸው የምለው የለኝም። ስለዚህ ለሁሉም ምስጋና እናደርጋለን ማለት ነው።
አዎ፣ እንደምታዩቸው በጣም በርካታ ናቸው። በነገራችን ላይ የመጎብኘት እድል ይኖራቸዋል ብዬ አስባለሁ። አብዛኞቻችሁ እጅግ ከአቅም በላይ የተደራራቢ ህመሞች ያሉባቸው ህጻናትን 24 ሰዓት እየተንከባከቡ የምታያቸው ወጣቶች ናቸው።